ነበር። ኤስድሮስ የሚባሉት ኢትዮጵያዊው ሊቅ የብረት ጭንቅ የሆነ አይደለም በሽተኛ ሊሸከመው ጤነኛ ሆኖ ራሱ መጻጉዕ ሊሸከመው የማይችል የብረት አልጋ ነበር ብሎ አስቀምጠዋል። ግን ያ በሽተኛ ተነስና አልጋን ተሸከምና ሂድ አለው። ክብር ምስጋና ለመድኃኒታችን ለኢየሱስ ክርስቶስ ሲሆን የተሸከመንን መሸከም የምንችልበት ዘመን ብዙ ሩቅ አይደለም። እንድንሸከመው ጉልበት ይሰጠናል እግዚአብሔር። እኛን የረገጠንን አዎ ባንረግጠውም አልፈነው እንድንሄድ ጉልበት ይሰጠናል እግዚአብሔር። እመኑ፣ ሩቅ አይደለም፣ እግዚአብሔር ይችላል። ስለዚህ የወደቀበትን አዎ ጥፍር አድርጎ የያዘውን አልጋውን አልላቀቀ ያለውን ለዘመናት የተሸከመችውን አልጋ ያን ከባዱን ብረት አልጋ እንዲሸከም ጉልበት ሰጠው ይላል። በሽተኛ ሆኖ መሸከም አይደለም ጤነኛ ሆኖ መሸከም አይቻልም። ከባድ አልጋ ነበር። ነገር ግን እንዲሸከም ጉልበት ሰጠውና ተነሳ። ያ ሁሉ ሲደረግ ግን ደግመህ እንዳትበድል አለው ይላል። ምን አለው? መልሱልኝ እስኪ በሉ ሁላችሁም ተናገሩ። ደግሞ እንዳይበድል አስጠነቀቀው። ለምን? በደል አለበት ማለት ነው። በዕለተ ዓርብ ግን በደሉን ገለጠ። አላውቀውም ብሎ አይሁዳውያን ይከሳሉ። ይህ ማን ምን እንዳደረገው ስለማያውቅ ሰውየው በዕለተ ዓርብ ግን በጥፊ መጥቶ ያዳነኝ እሱ ነው አለ። ሰው ያዳነውን በጥፊ ይመታና ይመሰክራል። ተንበርኮ እያለቀሰ መድኃኒቴ እሱ ነው ማለት ሲገባው በጥፊ መጥቶ ያዳነኝ እሱ ነው አለ። የሀገራችን ተረት ይሄ ነው። ታሞ የተነሳ እግዚአብሔርን ረሳ ብሎ የሚናገረው ዝም ብሎ አይደለም። ዛሬ እግዚአብሔርን ብዙዎቻችን በጥፊ እየመታ ነው። በጥፊ እየመታ ነው። ያደረገልንን ረስተነዋል። መጻጉዕ እንደዚህ አይነት ክፉ ሰው ነበረ። ተጠይቆ ነው። የኋለኛውን ዘመን ደግሞ ጌታ አውቆ ነው። ግን ሲመሰክር እልል እያለ እየተንከባለለ ፍቅሩን መግለጽ ሲችል ለጌታ ለኢየሱስ ክርስቶስ በጥፊ መጥቶ በአይሁድ መካከል እወደድ ብሎ ጌታውን አዋረደ። የተዋረደው እሱ ነው። እኛ መልካሙን ነገር ስናዋርድ የምንወርደው እኛ ነን። ስለዚህ መጻጉዕ ዛሬ አልጋህን ተሸክምና ሂድ የተባለበትን ቤተ ክርስቲያን ትናገራለች። ዛሬ የወደቅንባቸው ነገሮች አሉ፣ ግን ደግሞ እንድናስወግዳቸው ተሸከመውን በላያችን ላይ የወደቁብን ነገሮች አሉ፣ ግን ከላያችን ላይ እግዚአብሔር ያንሳልን። ክፉን ነገር በአጠቃላይ ከላያችን ላይ ማን ያንሳልን? መልሱልኝ። መልካሙን ነገር ያሰረንን ክፉ መንፈስ እግዚአብሔር ይፍታልን። የሰባበረንንና ያደቀቀንን ያደከመንን ክፉውን መንፈስ መጻጉዕ እንድንሆን መናገር እየቻልን እንዳንናገር፣ መስራት እየቻልን እንዳንሰራ፣ መውጣት መውረድ እየቻልን ጉልበታችን የሚበላ ክፉ ሀሳብ፣ ክፉ መንፈስ እግዚአብሔር ከምድራችን ያርቅልን። ኧረ ከምድራችን ያርቅልን፣ ከዓለማችን ያርቅልን። ሰው ሆነን የሰውን ስራ እንድንሰራ እግዚአብሔር ይፍቀድልን። የመጨረሻው ደዌ ዘመቅሰፍት የሚባለው ዮሐንስ ወንጌል 12 ላይ ያለው ለሄሮድስ የተደረገው የመቅሰፍት ደዌ ነው። አዎ ደዌ አዎ በመቅሰፍት መልኩ ይመጣል ማለት ነው። አንታዘዝ ስንል ሄሮድስ እግዚአብሔርን ኢየሱስ ክርስቶስን ባለመታዘዙ ምክንያት ራሱን እየነከሰ እየቦጫጨቀ አውሬ ሆኖ የራሱን ሰውነት ቡጭቅጭቅ አድርጎ አዎ አሟሟቱ የከፋ ነበር። ሄሮድስ ቅስፈት ገጠመው ይላል። እግዚአብሔር ከመቅሰፍት በሽታ ይሰውረን፣ ከመቅሰፍት በሽታ ይሰውረን። ያ ልክ ናቡከደነጾር የሚባለው ንጉሥ አልታዘዝ ባለበት ዘመን ከቤተ መንግስቱ አወረደውና አውሬ ያደረገው ሳር እንዲግጥ አደረገው ይላል። በሽተኛ አይደለም፣ ሁሉን ነገር ሰው ከመሆን መውጣትም አለ። ቅስፈት ከመጣ ከቅስፈት በሽታ እግዚአብሔር ይሰውረን። ስለዚህ ሰው ሲታመም ዘርፈ ብዙ ሀሳብ ስላለ እንዳንፈርድ እንጠንቀቅ። ፍርዱ የእግዚአብሔር ይሁን። ስለዚህ ምን አለ? ደካማውን ኃይል የሌለውን የረዳው፣ አዎ አንተ ታላቅ ነህ እንደምን ረዳው አለ ኢዮብ። ኃይል የሌለን እኛን ስለረዳን እግዚአብሔር ይመስገን። እኛ የምንረዳ ሆነን እምነት ቢኖረን መልካም ነበረ። ፍቅር ቢኖረን መልካም ነበረ። መከባበር ቢኖር በእኛ መልካም ነበረ። ሁሉም ውበታችን ጠፍቷል። ውበታችን እግዚአብሔር ይመልስልን እና ኃይል የሌለን ሆነን ሳለን እቅፍ አድርጎ አንዲት ግልገል የመድኃኔዓለም ኢየሱስ ክርስቶስ ስዕል አይታችኋል አይደለም? ግልገሏን የበግ ግልገል አቅፎ ልክ አቅም አጥታ ያቺ የበግ ግልገል እረኛው የሚያቅፋት ለምን ይመስላችኋል? ማጠቃለያዬ ነው። እረኛው የሚያቅፋት ያችን የበግ ግልገል ውሃ ቢመጣ ጎርፍ ቢመጣ ጠርጎ ይወስዳታል። ነፋስም ቢመጣ ትወድቃለች። እንደው አውሬም ቢመጣ አታመልጥም። ምንም ሽፍታም ነጣቂ ቢመጣ አታመልጥም። አቅሟ እረኛዋ ስለሆነ እቅፍ ያደርጋታል። አቅማችን እረኛችን ኢየሱስ ክርስቶስ ነውና አሁን እቅፍ አድርጎ ከመከራ ሁሉ ይሰውረን፣ ከመከራ ሁሉ ይሰውረን። ስለዚህ እኛ አቅም የለንም፣ አቅማችን እግዚአብሔር ነው። አዎ ባንበላ እንደበላን፣ ባንለብስ እንደለበስ፣ እንደው ጤነኛ ባንሆን እንደ ጤነኛ አድርጎ በክብር በሞገስ የሚያኖረን እግዚአብሔር ይመስገን። ምድራችንን ይፈውስልን፣ እኛንም ይፈውሰን። መጻጉዕ ያልሆነ ዛሬ ያልታመማለ፣ አይምሮ ያልታመማለ፣ ስጋ ያልታመማለ፣ በውጭ በውስጥ በሩቅ በቅርብ ትልቁ ትንሹ ባለስልጣኑ ተራው ሁሉ እኮ ታሟል። መድኃኒት ይፈልጋል። መድኃኒቱ ደግሞ ኢየሱስ ክርስቶስ ነው። መድኃኒቱ ደግሞ በመቅደሱ ውስጥ አለ። ስለዚህ በዚህ መልኩ ዛሬ በሽተኞችን እንድንጎበኛቸው፣ በሽተኞችን እንድናጽናናቸው፣ ተስፋ ያጡትን አይዟችሁ እንድንላቸው መልእክቱ ነው እና ኃይል የሌለውን ምንኛ ረዳው እግዚአብሔር። አቅም የሌለን ሰዎች አቅም ስለሰጠን፣ ጉልበት የሌለንም ጉልበት ስለሆነን፣ ባዶ ሆነን ሳለን ሙሉ ስላደረገን ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። የመጨረሻ መልእክት ይኖረኛል። በአዲስ አበባ ሀገረ ስብከት አሁን ቅድም ሲነገር የነበረ መርሃ ግብሮች አሉ። በሀገረ ስብከቱ ራሱ በጀት በጅቶ መጋቢት 29ን ደብረ ዘይትን ብዙዎቻችሁ እንዳያችሁ አውቃለሁ። የሀገረ ስብከቱ ሊቀ ጳጳስ፣ የክፍሉ የትምህርት ክፍሉ የመምሪያው ኃላፊ እኔን ጨምሮ መግለጫ ተሰጥቷል፣ ሰጥተናል። ያ መግለጫ በዓሉ በተለየ መልኩ ህዝቡ ራሱን አዘጋጅቶ ለንስሐ ምልክቱ ምን እንደሆነ የጥፋቱን ምልክት ትቶ እውነተኛውን የደህንነት ምልክቱን አምላኩን እንዲከተል የሚያውጅ የአዋጅ በዓል ቤተ ክርስቲያኗ ወደ 55 የሚሆኑ ምድብ አብያተ ክርስቲያናት በአዲስ አበባ ሀገረ ስብከት ስር አሉ። አሁን ግን 14ቱን ምድብ ብቻ ለናሙና ወይም ሞዴል በማድረግ በ14ቱ ቦታ ላይ ጥናታዊ ጽሑፍ በጣም በሰለጠነ መልኩ ጥናታዊ ጽሑፍ የሚያቀርቡ የቤተ ክርስቲያኗ ልሂቃን ሊቃውንት ልክ ዓለማውያን ሰዎች በደንብ በተጠና መልኩ ጽሑፎች እንደሚያቀርቡ የቤተ ክርስቲያኗ አዋቂ ልጆች ስላሏት ቤተ ክርስቲያኗ ጥናታዊ ጽሑፍ በተደገፈ ትምህርትን ጨምሮ መጋቢት 29 አንዱ ተመራጭ የካ ደብረ ሳህል ቅዱስ ሚካኤል ነው። በዚህ ቦታ ላይ ተገኝታችሁ በዚህ ዕለት የአቀራቢ አጎራባች ምዕመናንና ምዕመናት የዚያ በዓል ተካፋዮች እንድትሆኑ እናሳስባለን። ሀገረ ስብከታችን ከመቼውም በላይ በወንጌል ሕዝቡ ወደ ንስሐ፣ ወደ ፍቅር፣ ወደ አንድነት፣ ወደ ጸሎት እንዲመለስ ከፍተኛ ጥረት እየተደረገ ነው። ያስተማረን የመከረን አምላክ የተመሰገነ ይሁን። ሀሳባችን ያቅናልን። ጾማችን በሰላም በደስታ ይፈጽምልን። ይቆየን።
ላስተማር